ለውጤታማነቱ ጠንካራ ዲፕሎማቶችንና ውስጣዊ አንድነትን የሚጠይቀው የዲፕሎማሲ ስራ በኢትዮጵያ ረጅም ታሪክ አለው። በታሪክ ሂደቱ በርካታ ውጤታማ ስራዎችን እንዳከናወነ የሚነገርለት የኢትዮጵያ የዲፕሎማሲ መስክ ዛሬም መንግስት ከሀገራት ጋር የሚኖረውን ግንኙነት የበለጠ ለማጠናከር በርካታ ስራዎች እየተሰሩ ስለመሆኑ በማሳወቅ ላይ ነው። ኢትዮጵያ አሁን ላይ እየተከተለች ያለችው የዜግነት ዲፕሎማሲ ውጤት እያስገኘ እንደሚገኝ በርካታ ማሳያዎች እንዳሉ የሚገልጹት ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የዲፕሎማሲና የዓለም አቀፍ ግንኙነት ምሁሩ እንዳለ ንጉሴ፣ የአንድ ሀገር የዲፕሎማሲ ስራ ውጤታማነት የሚወሰነው ባለው ውስጣዊ አንድነት ብሎም ዜጎች በሚያደርጉት የነቃ ተሳትፎ ነው።
ዲፕሎማሲው በውስጥ የምትሰራቸው ስራዎች ውጤት ነው። በውስጥ ባሉት የሪፎርም ስራዎች በኢኮኖሚ፣ በፖለቲካ፣ በፍትህ ዙሪያ፣ በህዝቡ አንድነት ዙሪያ፣ እነዚህ በመግባባት ዙሪያ የምትሰራቸው ስራዎች ነጸብራቅ ናቸው። ውስጥ ላይ በጥሩ ሁኔታ ከሰራ ውጭም ያለው ዲፕሎማሲ ተደማጭነት ይኖረዋል፣ ተቀባይነት ይኖረዋል፣ ብዙ ወዳጆችን ትስባለህ። ውስጥ ላይ የመዝረክረክ ነገር ካለ ደግሞ የዛን ያህል ጉዳት ይኖረዋል ማለት ነው።
በታሪክ አጋጣሚ ኢትዮጵያን ለማስተዳደር ኃላፊነት በነበራቸው አካላት ድክመት ምክንያት ባለፈው ግማሽ ምዕተ ዓመት የኢትዮጵያ ዲፕሎማሲ ተዳክሞ የነበረበትን ሁኔታም ምሁሩ እንዲህ ያነሳሉ።
ባለፉት 50 ዓመታት፣ በተለይ ደግሞ ባለፉት 30 ዓመታት እንደምታየው በውስጥም በውጭም ያለው ስራ ኢትዮጵያን የሚመጥን አልነበረም። የተወሰኑ የተሰሩ ነገሮች እንዳሉ ነው ማለት ነው። ኢትዮጵያን የሚመጥን አልነበረም። ወደ ትናንሽ ነገሮች፣ ወደ ዘረኝነት፣ ወደ ምናምን ወርዶ በቃ ብዙ ኢትዮጵያን የሚወዱ ሀገሮች ራሱ ምን ሆናችኋል? ምንድን ነው? ህዝቡም ራሱ እየጠየቀ ውጭ ውስጥም ያሉ ኢትዮጵያውያን የነበረበት ሁኔታ ነው። ከዚህ አንጻር ነው እንግዲህ ለውጡን ገፍቶ ከዚህ በጣም ካነሰ ስራ መውጣት አለብን የሚለው ማለት ነው። ዲፕሎማሲውም የዚሁ ነጸብራቅ ነበረ።
ይሁን እንጂ አሁን ላይ ጥቂት የዲፕሎማሲ ሰዎች ብቻ በሚሰሩት ስራ ዘርፉ ውጤታማ እንደማይሆን በመረዳት ኢትዮጵያ የዜግነት ዲፕሎማሲን ምርጫ አድርጋለች። ይህ አካሄዷም ለውጤት እንደሚያበቃት አቶ እንዳለ እምነት አላቸው።
ኢትዮጵያ ዜጎቿ በሙሉ የዲፕሎማሲው ባለቤት እንዲሆኑ፣ ጥቂት የዲፕሎማሲ ሰዎች ሰርተው የሚያመጡት እዚህም ግባ ልትለው አትችልም። ስለዚህ የዚህ የመንግስት ሚና ምንድን ነው? ህዝቡን ማሳተፍ፣ ማንቀሳቀስ፣ ውጭም ውስጥም ያለው በሀገር ጉዳይ መረጃ እየሰጠ ማሳተፍ ነው የነበረበት። ያንን ለማድረግ ተሞክሯል። እንደምታየው አሁን የህዳሴውን ግድብ ስታየው፣ የምርጫውንም ጉዳይ ስታየው፣ አሁንም ያሉትን ነገሮች ስታየው ይሄ የዜግነት ዲፕሎማሲ ምን ያህል ለኢትዮጵያ ትልቅ ትልቅ መሳሪያ እንደሆነ መታወቅ አለበት። ስለዚህ አሁን ያ እየጠነከረ መሄዱ ነው። አሁን አይተኸዋል እንግዲህ no more የሚለው ራሱ የዚሁ አካል ነው። ስለዚህ ኢትዮጵያ ውጭም ውስጥም ያለው እንዴት ሉዓላዊነቱን ማስጠበቅ እንዳለበት እኮ ያውቃል። ቅንነቱም አለው፣ መሳተፍም ይፈልጋል። እንደምታየው ለዛ መድረክ ስታመቻችለት እንደዚህ አይነት ጥሩ ነገር ያስገኛል። ኢትዮጵያ ደግሞ አሁን ባለችበት ሁኔታ ምርጫዋን ለማስጠበቅ ጥሩ ጊዜ ነው። ከብዙ ተዋናዮች ጋር እየሰራች ነው ኢትዮጵያ። ኢትዮጵያ እንግዲህ አሁን ይሄ የዜግነት ዲፕሎማሲው የሚጓዘው ወደ ምስራቁም ያደላ አይደለም፣ ወደ ምዕራቡም ወደ ሰሜንም ያደላ አይደለም። አማካዩን ቦታ ይዞ መሄድ ነው። እኛ ታሪካችንም ነው ይሄ። በቅኝ ግዛት ያልተገዛች ሀገር ነች። ስለዚህ በእንግሊዝ ለተገዙትም አታዳላም፣ በፈረንሳይ ለተገዙትም አታዳላም፣ ለሌላም አማካይ የራሷ ብሔራዊ ጥቅም የሚያስጠብቀው መንገድ ነው ይዛ የምትሄደው።
ምሁሩ አያይዘውም ኢትዮጵያን ወክለው ወደ ተለያዩ ሀገራት የሚላኩ ዲፕሎማቶች አገራቸው የሰጠቻቸውን ኃላፊነት በአግባቡ ለመወጣት ወቅቱ የሚጠይቀውን ዲፕሎማሲያዊ ስራዎች በትኩረት መተግበር ይጠበቅባቸዋል ብለዋል።
ከዲፕሎማቶቹ የሚጠበቀው ምንድን ነው? ቀደም ሲል የነበረው ይሄ passive ሆኖ መመሪያ ብቻ እየተቀበሉ መስራት መቆም አለበት። አሁን እየቀነሰ ነው፣ እናውቃለን። ይሄንን እየቀነሰ ነው፣ ግን more መቀነስ አለበት። የትኛውም ቦታ ላይ የዲፕሎማሲ ስራ መሰራት አለበት። ሰርግ ሊሆን ይችላል፣ የተለያዩ ዝግጅቶች ሊኖሩ ይችላሉ። ዝግጅቶች ባይኖሩ እንኳን ዝግጅቶች እንዲኖሩ እየተደረገ ያንን መስራት እንግዲህ ዜግነት ዲፕሎማሲ፣ public diplomacy occasion ኑን መፍጠር ይጠይቃል። ሰዎቹ ከመሄዳቸው በፊት ስልጠና ተሰጥቷቸዋል። ምን እንደሚሰሩ ከፖሊሲ አንጻር፣ ከምን ከአጠቃላይ ከዓለም አንጻር ያለውን ነገር ወስደዋል። እንግዲህ ይሄ በተግባር ማዋል ያስፈልጋል። ስለዚህ በጣም በጣም proactive ሆኖ ቀድሞ እንግዲህ የሚጠብቅ ሰዓት አይደለም። በጣም ፈጣን ነው አሁን ያለው ዓለም በጣም ትንሽ መንደር ሆኗል። ስለዚህ ያንን እየፈጠኑ እየፈጠኑ ቀድሞ ኔትወርኮችን ኢትዮጵያውያንን እያሳተፉ፣ ሌላውም ወዳጆቻችንን እያሳተፉ ይሄ መስራት የግድ የሚልበት ሰዓት ነው።
ኢትዮጵያ ጠንክራ ማየት የማይሹ ጥቂት መንግስታት በሀገሪቱ የውስጥ ጉዳይ ጣልቃ ለመግባት እየሞከሩ ይገኛሉ ያሉት ምሁሩ ይህንን በጠንካራ ዲፕሎማሲ ማስቆም እንደሚቻልም ሀሳባቸውን አጋርተዋል።